የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመላው ዓለም መዋቅሯን በመዘርጋት ሰዎች የእግዚአብሔርን መንግሥት ይወርሱ ዘንድ የወንጌልን ማዕድ በያሉበት በማካፈል ሥርዓተ ቤተ ክርስቲያንን መሠረት በማድረግ ለምዕመናን ሥርዓተ አምልኳቸውን የሚፈጽሙበትና ምስጢራተ ቤተ ክርስቲያንን የሚካፈሉበትን ሁኔታ በማመቻቸት ብዙዎችን ለድህነት እያበቃች ትገኛለች። ከሀገር ውጭ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት ይህንን የቤተ ክርስቲያን ተልዕኮ በመፈጸምና በማስፈጸም ግንባር ቀደም ኃላፊነት አለባቸው። በሰሜን አሜሪካ የሚገኙ ማኅበረ ካህናት ከመንፈስ ቅዱስ የተቀበሉትን አደራ ከመወጣት ባለፈ ለቤተ ክርስቲያን ሁለንተናዊ ድጋፍ በማድረግ ላይ ይገኛሉ። ለመሆኑ በሰሜን አሜሪካ የሚገኘው ማኅበረ ካህናትን ማቋቋም ለምን አስፈለገ? መጋቢ አእላፍ ቀሲስ ሱራፌል ወንድሙ የማኅበሩ የሚዲያና ሕዝብ ግንኙነት ኃላፊ።
እሺ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰሜን አሜሪካ ማህበረ ካህናት የተዋቀረባቸው ዋናው መሰረታዊ ዓላማዎች መጀመሪያ ካህናት በርቀት በቦታ መራራቅ፣ የዓላማ ልዩነት፣ የሃይማኖት ልዩነት፣ የስርዓትና የአገልግሎት ልዩነት ስለሌለ ካህናት እርስ በርሳችን በሀሳብም በእውቀትም በሚያስፈልገው ነገር ሁሉ እንድንተጋገዝ አንድ ሆነን እርስ በርሳችን ለመረዳዳት ነው። ሁለተኛ በሀገራችን በኢትዮጵያ እና በቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ እየወረዱ ይመጡ የነበሩ ፈተናዎች ከውስጥም ከውጭም ይገጥሙ የነበሩ ፈተናዎችና መከራዎችን ቤተክርስቲያናችንን እንዲሁም ሀገራችንን ከማገዝ አንጻር የበኩላችንን አስተዋጽኦ ለማድረግ ነው። በተለይ ባለፉት ጊዜያቶች በሁለት አስተዳደር ተለያይቶ ነበረ። በውስጥ ሙሰኞች፣ በውጭ ፖለቲከኞች፣ በውስጥ ታድሶች፣ በውጭ ደግሞ ኢትዮጵያንና የኢትዮጵያን ቤተክርስቲያን አንድነት የማይፈልጉ አካላት የሚያደርጓቸው የነበሩ ጫናዎች ከባድ ስለነበሩ እነዛን እንደ ካህናት ተመልካች ሳንሆን የቤተክርስቲያናችን አካል ስለሆንን አገልጋዮች ስለሆንን መከራውን ተሸክመን ለመፍትሄው ደግሞ የበኩላችን አስተዋጽኦ ለማድረግ ነው።
በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማኅበረ ካህናት የቤተ ክርስቲያንን መዋቅር ለማጠናከር የቤተ ክርስቲያንን ዶግማና ቀኖና መሰረት በማድረግ የቤተ ክርስቲያን አንደበት በመሆን እየሰሩ እንደሚገኙ ነው የማኅበሩ የሚዲያና የሕዝብ ግንኙነት ኃላፊ የሚገልጹት።
የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን መዋቅራዊ አገልግሎት ማጠናከር በምንችልበት መልኩ በውጭው ዓለም ለኢትዮጵያ ቤተክርስቲያን አንደበት፣ ዓይን፣ ጆሮ፣ እግር፣ አካል፣ ሕዋስ ሆነን ለማገልገል አንድነቱን መስርተናል። በዚሁ አገልግሎት ውስጥ የቤተክርስቲያናችንን ዶግማ፣ ቀኖና፣ ትውፊት ጠብቀው የሚያስጠብቁ አርአያ ክህነትን የተላበሱ በቤተክርስቲያናችን ሉዓላዊነትና አንድነት የሚያምኑ ኢትዮጵያን በሚያስፈልገው መልኩ ለኢትዮጵያ አንደበት ለመሆን ለቤተክርስቲያናችን ደግሞ በሚፈለገው መልኩ አገልጋዮች ሊኖራቸው የሚገባውን ንቃተ ሕሊናን ገንዘብ አድርገው ምዕመናንን በዘር፣ በአስተሳሰብ፣ በቋንቋ ሊከፍል ከመጡ ከተነሱም ከሚንቀሳቀሱም አካላት ለመጠበቅ የምዕመናንን አንድነት፣ የካህናትን አንድነት፣ የቤተ ክርስቲያናችንን ልዕልና ለማስከበር አገልግሎትን ለማከናወን የተዋቀረ ማህበር ነው።
የሰሜን አሜሪካ ማኅበረ ካህናት የቤተ ክርስቲያንን ሕልውና ለማስከበር በዚያ የሚገኙ ካህናትና ምዕመናን መብታቸውን ማስጠበቅን ዓላማ አድርጎ ከፍተኛ ሥራ እያከናወነ ይገኛል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በውጭው ዓለም ብቁ ምዕመናንና አገልጋይ ካህናት እንዲኖሯት ንቃተ ሕሊና መፍጠርን ዓላማው አድርጎ በሰፊው እየተንቀሳቀሰ ይገኛል።
በዋናነት የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልዕልና እንዲከበር ማንም መንገደኛ እየተነሳ ቤተክርስቲያናችንን በተለያየ አይነት መልኩ እንዳይደፍራት፣ እንዳያጠቃት፣ ኦርቶዶክሳውያን ካህናትም መገለል እንዳይደርስባቸው፣ በሀገር ውጭ ደግሞ ካህናቱም የሆኑ ምዕመናን ለግል ፍላጎቶቻቸው ቤተክርስቲያኒቱን እንደ ሱቅ እየከፈቱ አባቶችን የተሳሳተ መረጃ እየሰጡ በየመንደሩ በየጎጡ የሚከፈቱ አብያተ ክርስቲያናት ስርዓት እንዲይዙ ቀኖናና ሐዋርያዊ ትውፊትን የተከተሉ እንዲሆኑ ምዕመናንም እንዳይከፋፈሉ በአንድነት አንድ ሆነን ምዕመናንን አንድ ለማድረግ ታስቦ የተዘጋጀ የተዋቀረ የተመሰረተ የካህናት አንድነት ነው። ዓላማችን የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንን በውጭው ዓለም ብቁ የሆነ ምዕመን እና አገልጋይ እንዲኖራት ንቃተ ሕሊናን ለመፍጠር በአንድ ላይ ድምፅ ለመሆን የተመሰረተ ማህበርና አንድነት ነው።
የሰሜን አሜሪካ ማኅበረ ካህናት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙሃን አገልግሎት ስርጭት ድርጅት የካነን FX 405 ካሜራዎችና የድምፅ ግብዓት መሳሪያዎች ድጋፍ አድርጓል። ማኅበሩ በሰሜን አሜሪካ የሚገኙ አባላቱን በማስተባበር ነው ድጋፉን ያደረገው። የድጋፍ ርክክቡ በ virtual የተካሄደ ሲሆን ማኅበሩ ምን ተጨባጭ ሥራ እያከናወነ እንደሚገኝ መምህር ነዋይ ካሳሁን የሰሜን አሜሪካ ማኅበረ ካህናት ዋና ጸሐፊ የሚከተለውን ሐሳብ ይሰጣሉ።
እንግዲህ እንደተገለጸው የቤተ ክርስቲያን ከጌታችን ከኢየሱስ ክርስቶስ የተቀበለችውን አደራ ለምዕመናን የማድረስ ትልቅ ኃላፊነት፣ መንፈሳዊ ግዴታ አለባት። ቤተ ክርስቲያን በሁለንተናዊ መልኩ ተልዕኳን በአግባብ እንድትወጣ ጠንካራ፣ ሁሉን አቀፍና ሁሉን ደረስ የሆነ መዋቅር ያስፈልጋታል። ስለዚህ የቤተ ክርስቲያን መዋቅር ከጠቅላይ ቤተ ክህነት ከቅዱስ ሲኖዶስ ጀምሮ እስከ ሀገረ ስብከትና አጥቢያዎች ድረስ ጠንካራ መዋቅር እንዲኖራት ያስፈልጋል። የሰሜን አሜሪካ ማህበረ ካህናት ይሄንን መዋቅር ተክቶ ሳይሆን ጉልበት ሆኖ ኃይል ሆኖ የሚጎድለውን ሁሉ በመተካት ከአባቶች ጋር እየተመካከሩ መምሪያዎች ምን እንደሚያስፈልጋቸው እየጠየቀ እየተገነዘበ በሚችለው ድጋፍ ያደርጋል። በተለይ ደግሞ በአሁኑ ወቅት ትውልዱን ባለበት ቦታ ተደራሽ ለማድረግ የቤተ ክርስቲያን መሪ እቅድ ቤተ ክርስቲያን አዘጋጅታለች። ይህንም ከቅዱስ ሲኖዶስ ጀምሮ መመሪያ ተሰጥቶበታል። ወደፊት ወደ ትግበራው ሲገባ የሰሜን አሜሪካ ማህበረ ካህናት የራሱን ድርሻ ያበረክታል።
ብፁዕ አቡነ ማቴዎስ የመገናኛ ብዙኃን ስርጭት አገልግሎት ድርጅት የበላይ ኃላፊ ሊቀ ጳጳስና የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን የበላይ ጠባቂ ማኅበሩ ላደረገው ድጋፍ ምስጋናቸውን አቅርበዋል።
አመሰግነው በመጀመሪያ እግዚአብሔርን ነው። ለምን ቢባል ይህንን ስራ እንድትሰሩ እግዚአብሔር ስላነሳሳችሁ ሰሪው እሱ ስለሆነ በመጀመሪያ እግዚአብሔርን እናመሰግናለን። ደግሞ እናንተ የእግዚአብሔር ልጆች ሆናችሁ እሱ ያነሳሳችሁን ነገር ለቤተ ክርስቲያናችሁ በውስጧ ስላደጋችሁ በውስጧ ስለወረቃችሁ አሁን ደግሞ ቤተ ክርስቲያናችሁን ያለባትን ችግር ለመቅረፍ ባላችሁ አቅም የሌሎቹንም ወንድሞቻችሁን ሌሎቹንም ወገኖቻችሁን አሳስባችሁ ይሄንን በማድረጋችሁ የትልቅነታችሁ ምልክት ነው። እግዚአብሔር ይህን ትልቅነታችሁን አብዝቶ ይስጥልን። እንደገና ደግሞ ቅድስት ቤተ ክርስቲያናችን እንደ ቅድም ብፁዕ አባታችን እንደተናገሩት የሁሉም እናት ናት፣ የሀገርም እናት ናት። ሰፊ ውለታ ያላት ቤተ ክርስቲያን ናት። ያው ለእናንተ አይነገርም። ሰፊ ውለታ ያላት ቤተ ክርስቲያን ዛሬ በዚህ በትንሽ ነገር ተቸግራ ማየት የለብንም ብላችሁ ይህንን ችግሯን ለማቃለል ያደረጋችሁ ጥረት በእውነት ትልቅ ከትልቅ ቤተሰብ ከትልቅ ካህን ከትልቅ መምህር የሚጠበቅ ነው እና ብዙ መልእክት የምታስተላልፉበት ለወገኖቻችሁ በተለይ በዕድሜ ለበለጸጉ አረጋውያን ቤታቸው ቁጭ ብለው ወደ ቤተ እግዚአብሔር ብዙ ሄደው የማታውንም የጠዋቱንም ፕሮግራም ለመከታተል የደከሙት እናቶችና አባቶች ሲያጫውቱን ሲነግሩን ሚዲያውን እንደ ተስፋ አድርገውታል። እቤታቸው ተቀምጠው ወንበራቸው ላይ ቁጭ ብለው የሚተላለፈውን ቃለ እግዚአብሔር በማየታቸው ደስተኞች እንደሆኑ ብዙዎቹ ይነግሩናል፣ ብዙዎቹም ያመሰግናሉ። እናንተ ዛሬ ለእኛ የላካችሁት የዚህን መጠቀሚያ መሳሪያ ስለሆነ እናመሰግናቸዋለን። እግዚአብሔር ይጠብቅልን።
መምህር ነዋይ ማኅበሩ በወቅቱ የሚዲያ አስፈላጊነትን በመረዳት ድጋፉን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት አገልግሎት ድርጅት እንዳደረጉ ገልጸው ድጋፉ የመጀመሪያ እንጂ የመጨረሻ አለመሆኑን ተናግረዋል።
በተለይ በዚህ ዘርፍ ደግሞ የቤተ ክርስቲያን ተቀዳሚና መሰረታዊ ዋነኛ ተልዕኮ ወንጌልን ለፍጥረት ሁሉ ማድረስና የእግዚአብሔርን መንግስት እንዲወርሱ ማድረግ ነው። ከዚህ በፊት በህትመት ውጤቶች እና ብዙዎች በማይደርስበት መልኩ ይካሄድ የነበረው የስብከተ ወንጌል ተግባር በአሁን ሰዓት በሚዲያም ታግዞ ድንበር፣ ቦታ፣ ቋንቋ ሳይገድበው በሁሉም ቋንቋ ቤተክርስቲያን አገልግሎቷን ጀምራለች እና በዚህም ያላትን መንፈሳዊ አገልግሎት፣ ታሪኳን፣ ቅርሷን ለዓለም ሁሉ የሚበቃውን የምታደርስበት አንዱ ሚዲያ ነው። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ይሄንን ጅማሬ ከጀመረ ጀምሮ ብዙዎችን ተደራሽ አድርጓል። ስራው ይበል የሚያሰኝ ነው። የሰሜን አሜሪካ ማህበረ ካህናትም ይሄንን ታሳቢ በማድረግ ሚዲያው እንዲጠነክር፣ ለሌሎቹም በተሻለ ጥራት እንዲሄድ የራሱን ድርሻ ከማበርከት አንጻር ካሜራዎችን፣ ማይኮችን፣ ሌላ ቁሳቁሶችን አበርክቷል ማለት ነው። እንዲሁም ወደፊት ለስብከተ ወንጌሉም ለሌላው አገልግሎት መጠናከር ከቅዱስ ሲኖዶስ ጀምሮ ያለውን መዋቅር ለማጠናከር ማህበረ ካህናቱ በሰፊው ይሰራል። እንደዚሁ ካህናት የምንችለውን መዋቅሩን ቤቱን በማጠንከር የራሳችን ድርሻ እንወጣለን የሚል ተስፋ አለን። እግዚአብሔር ይስጥልኝ።